ህብረተሰቡ ግብር የመክፈል ተነሳሽነቱን አጠናክሮ ሊቀጥል እንደሚገባ የትግራይ ክልል ምክትል ርዕሰ መስተዳደር ዶክተር ደብረጽዮን ገብረ ሚካኤል ገለጹ። በየዓመቱ ሐምሌ 1 ጀምሮ የሚካሄደው የግብር ሳምንት በመቀሌ ከተማ መካሄድ ጀምሯል። ሪፖርተራችን ገብረ እግዚአብሔር ኃይሉ የላከልን ዘገባ ጌታቸው ባልቻ እንደሚከተለው ያቀርበዋል።
በትግራይ ክልል በየዓመቱ ከሐምሌ 1 ጀምሮ የግብር ሳምንት በተለያዩ ዝግጅቶች ይካሄዳል። ዘንድሮም ለስድስተኛ ጊዜ በሚካሄደው የግብር ሳምንት በክልል ደረጃ በመቀለ ከተማ 7 ክፍለ ከተሞች የግብር ማስጀመር ስነ ስርዓት በይፋ ተጀምሯል። በአገልግሎት አሰጣጥም ሆነ በግብር ትመና ካለፈው ዓመት የተሻለ አሰራር መዘርጋቱን በመቀለ ከተማ የሚገኙ ግብር ከፋዮች ገልጸዋል።
ካለፈው ዓመታት ሲታይ የዘንድሮ የተሻለና ፍትሐዊ ያለው ነው መስሎ የሚታየን። በተለይ በቀበሌያችን ፍትሐዊ ነው።
ለውጥ ከአምና ትንሽ ዛሬ ይሻላል። ግብር አከፋፈሉ ትንሽ መቀነሱም ከአምና ከታች አምናም በጣም እሱ ትንሽ አማረን ነበር። ዛሬ ምንም እንደዚህ ጎደለን የምንለው የለም። በጣም ራሳቸው ኃላፊዎች ሁሉ እዚህ ቆመው ከጠዋት ጀምረው አሁን አስተናግደውናል። በጣም ነው የምንደሰተው።
ግብር ጥሩ ነው። ምክንያቱም አንዲት ሀገር እንድትለማ ከተፈለገ፣ መንገድ እንዲሰራ፣ ማህበራዊ ጉዳዮች እንዲከናወኑ ከተፈለገ የግድ ነው ህብረተሰቡ ይህንን ግብር መክፈል አለበት። ይህን ግብር በመክፈላችን ደግሞ የተለያዩ ልማቶች እናያለን።
በመቀለ ክፍለ ከተሞች የግብር አሰባሰብ ሂደቱን ተዘዋውረው የተመለከቱት የትግራይ ክልል ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል ህብረተሰቡ ግብር ለመክፈል እያሳየ ያለው ተነሳሽነትን አጠናክሮ ሊቀጥል ይገባል ብለዋል።
ግዴታቸውን እንዲሁ መክፈል ስለሚገባቸው በሚል ሳይሆን መክፈል አለብን በሚል በጣም ደስተኞች ሆነው እና በጣም በሚያረካ መልኩ ግዴታቸውን ለመወጣትና ዞሮ ዞሮ ለሀገር ልማት ለሀገር እድገት መሆኑ የገባቸው በደስታ ነው የሚከፍሉትና እንዳልኩት ነው፣ ገንዘብ አውጥቶ የሚከፍል አይደለም እየመሰለ ያለው። በጣም ትልቅ መንፈስ፣ ትልቅ መነሳሳት ያለበት ነው። ትልቅ ሞራል ያላቸው ነው። ስርዓቱም አሁን ሳየው ነበር እዛ የተለጠፈ፣ ብዙም ቅሬታም የለንም፣ አይተነዋል። ስለዚህ ግዴታችን ለመወጣት ነው የመጣ ነው የሚለውና አጠቃላይም ድባቡም ጥሩ የሆነ ነውና እንደዚህ ሲሆን ነው ሀገር በከፍተኛ ደረጃ ማደግ መልማት የሚችለው። እና ይሄ ለግብር ብቻ ሳይሆን ሌሎች ስራዎቻችንም በዚህ መንፈስ ብንሰራ ሀገራችንም በአጭር ጊዜ ብዙ ለውጥ ማምጣት እንደምንችል የሚያሳይ ነው።
በመቀለ ከተማ ግብር ከፋዩ በራሱ ተነሳሽነት እንዲከፍል ቅድመ ዝግጅት መደረጉን የከተማው ገቢዎች ጽሕፈት ቤት ኃላፊ ወይዘሮ ብርክቲ ዘሪሁን ተናግረዋል።
በቲትኮስት የሚባል አዲስ system አለን። System ኡ ያው ውሳኔ መጀመሪያ ጥናቱ ይገባል። ከዛ በኋላ ይወሰናል። ከተወሰነ በኋላ print ተደርጎ ያው ይለጠፋል። እያየ ነው የሚገባ ማለት ነው። አይቶ ፋይል ቁጥሩም አለ። በጣም ትልቅ ሰርተናልና ድል አስመዝግበናል ያልነው ይሄ በተደራጀ መልኩ አለምንም መጨናነቅ እየተቀመጠ እየተቀመጠ መጥቶ ትናንትና አስወጥተው ዛሬ እየከፈሉ የሚገኝበት ያው በልማት ቡድን ደረጃ በተደራጀ መልኩ በየቀኑ እየተቀመጠ ቆይቶ መክፈል መጀመራቸው ነው። ይሄ ማስፋፋት እንዳለብን በክፍለ ከተማ በከተማ ደረጃ ያው ውጤታማ የሆነ ስራ የሰራ ነው እንደዚህ።
ከሐምሌ 1 እስከ 30 ባለው ጊዜም በመቀለ ከተማ ከ100 ሚሊዮን ብር በላይ ለመሰብሰብ ታቅዷል።
ዘመናዊና ቀልጣፋ የግብር ስርዓት መዘርጋት ለፌዴራል መንግስት በጀት ውጤታማነት ቁልፍ መሆኑን በሕዝብ ተወካዮች ምክር ቤት የቋሚ ኮሚቴ ሰብሳቢዎች ገለጹ። ምክር ቤቱ ለግብር አሰባሰቡ ውጤታማነት እንደሚሰራም ገልጿል። ለኢትዮጵያ ዜና አገልግሎት ዘገባ አሁንም ጌታቸው ባልቻ።
የ2011 በጀት ባለፈው አርብ 346.9 ቢሊዮን ብር ሆኖ በሕዝብ ተወካዮች ምክር ቤት ጸድቋል። ከዚህ ውስጥ 235 ቢሊዮን ብር ወይም 68% ከሀገር ውስጥ ገቢ የሚሰበሰብ ነው። ኢትዮጵያ ከጥቅል ሀገራዊ ምርቷ ሲነጻጸር አነስተኛ ገቢ እየሰበሰበች መሆኑን የገለጹት በሕዝብ ተወካዮች ምክር ቤት የገቢዎችና ጉምሩክ ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ ብርሃኑ አበበ ምክር ቤቱ ይህንን በመገንዘብ የግብር አሰባሰብ ጉዳይን አጀንዳው አድርጎ እየተንቀሳቀሰ ነው ብለዋል።
አንደኛው የታክስ አሰባሰብ ሂደቱና transform ማድረግ አለብን። ወደ ዘመናዊነት መቀየር አለበት። በስርዓት እና በ system በቴክኖሎጂ መደገፍ አለበት ብለን የታክስ transformation መንግስትም ወስዶ እየሰራበት ነው ያለው ከአምና ጀምሮ። አንደኛው በዚህ አግባብ ነው የምንሄደው። ሁለተኛ እዛ ውስጥ ያሉት ሰራተኞችን አቅም የመገንባት ጉዳይ ነው። በዚህ አግባብ ተቋሙም ዘንድሮ እቅዳቸውንም ትላንትና ነው ገመገምነው። በዚህ አግባብ እቅዳቸውን revise አድርጎ አቅምን የመፍጠር ጉዳይ ነው።
በሕዝብ ተወካዮች ምክር ቤት የውጭ ጉዳይ ቋሚ ኮሚቴ ሰብሳቢ አቶ ተስፋዬ ዳባ በበኩላቸው የምክር ቤቱ አባላት መራጮቻቸውን ግብር መክፈል አገርን መገንቢያ መንገድ መሆኑን በማስተማር ለመሰብሰብ የታቀደውን ግብር ማሳካት እንደሚቻል ተናግረዋል።
እኔ ካለኝ የምከፍለው ግብር አገርን ይገነባል የሚለውን አስተሳሰብ ደግሞ በግብር ከፋዩ በኩል እንዲመጣ ከፍተኛ የሆነ የማስተማር ስራም መስራት አለብን። Even እንደ ቋሚ እንደ ፓርላማ አባላትም የመራጭ ህዝብን በምናነጋግርበት ወቅትም ይህንን ጉዳይ ከሚመለከታቸው ታክስ ሰብሳቢ አካላት ጋር በመሆን ህዝቡንም ማስተማር ያስፈልጋል ማለት ነው። እንደዚህ ካደረግን በጣም የተለጠጠ እቅድ ነው ያለን ግብር ለመሰብሰብ። ስለዚህ ይህንን ነገር እናሳካዋለን።
ለግብር ከፋዩም ምቹና የሚስብ አሰራር መዘርጋት እንዳለበትም አቶ ተስፋዬ ይናገራሉ።
የታክስ ሰብሳቢው መስሪያ ቤት ውስጥ ያለው የመልካም አስተዳደር ችግር ሊቀረፍ ይገባል። ግብር ከፋዩ ግብር ለመክፈል ሂዶ መጉላላት የለበትም። ስለዚህ እነሱን የሚስብ ሁኔታ መኖር አለበት። የግብር ግመታው በጣም ፍትሐዊ የሆነ፣ fair የሆነ፣ ዜጎች የሚያምኑበትን የተጋነነ እንዳይሆን ጥንቃቄ ማድረግ ይገባቸዋል።
ግብር በሚሰውሩና በሚያጭበረብሩ አካላት ላይ አስተማሪ እርምጃ በመውሰድ ለሕዝብ ይፋ ማድረግ እንደሚገባም ነው የጠቆሙት።
በኢትዮጵያ በሀገር ውስጥ የተመረቱ ጫማዎችን የመጠቀም ባህል እያደገ ቢሆንም በሚፈለገው ደረጃ አለመሆኑ ይገለጻል። የአንበሳ ጫማ አክሲዮን ማህበር ደግሞ ከሀገር ውስጥ ጫማ አምራች ኩባንያዎች አንዱ ነው። ፋብሪካው የአፍሪካ ሶስተኛ ደረጃን የያዘ የንግድ መለያ ወይም ብራንድ በሚል በቅርቡ ተመርጧል። አባዲ ወይናይ።
ከ7 ዓመት በፊት ከመንግስት ወደ ግል ሙሉ ለሙሉ የተዘዋወረው አንበሳ ጫማ አክሲዮን ማህበር በዋናነት ጫማ የሚያመርት ሲሆን ቀበቶና ቦርሳም ለተጠቃሚዎች ያቀርባል። አክሲዮን ማህበሩ ወደ ግል ከመዘዋወሩ በፊት በቀን 1000 ጥንድ ጫማዎችን ያመርት የነበረ ሲሆን የሰራተኞቹ ቁጥርም ውስን ነበር። አሁን ላይ ማህበሩ በቀን ከ4000 በላይ ጥንድ ጫማዎችን ሲያመርት ሙሉ አቅሙን ተጠቅሞ ማምረት ሲጀምር ይህ አሃዝ ወደ 10,000 ከፍ ይላል። አንበሳ ጫማ ምርቶቹን ከሀገር ውስጥ በተጨማሪ ለውጭ ሀገር በማቅረብ ያስተዋውቃል። አንበሳ ጫማ አክሲዮን ማህበር ከአፍሪካ ኩባንያዎች ሶስተኛው ምርጥ የንግድ መለያ ወይም ብራንድ በሚል ብራንድ አፍሪካ በተባለ ተቋም ተመርጧል።
በተለያዩ ዘርፎች ተወዳዳሪ ከሆኑ ኩባንያዎች ውስጥ 23ኛ ከ100 ኩባንያዎች፣ ከአፍሪካ ውስጥ ደግሞ ካሉ 25 ሶስተኛ ደረጃ የያዘ እንትን፣ በአፍሪካ ውስጥ ያሉ ተጠቃሚዎችን ይሄ በ mobile survey ይሄ ድርጅቱ እንዲህ አይነት የሚያወዳድር ድርጅት፣ ይሄ የሚያሳየው እንግዲህ ምርቱ ምን ያህል በተጠቃሚው ዘንድ የታወቀ እንደሆነና ተፈላጊነት እንዳለውም የሚገልጽ ነው።
ፋብሪካው ምርቶችን ዓለም አቀፍ ተወዳዳሪና ጥራታቸው የጠበቁ እንዲሆኑ ዘመናዊ ማሽኖችን በማስገባት እየሰራ ነው።
አሁን ያለው ቴክኖሎጂ እንግዲህ ዓለም ላይ ያው በጫማ ቴክኖሎጂ እንግዲህ ጣሊያኖች ናቸው በሰፊው የሚታወቁት። አሁን ያለው አንበሳ አዲሱ ፋብሪካ state of the art የሚባለውን የጣሊያን ማሽነሪዎች ሙሉ ለሙሉ brand new አስገብቶ ነው install ያደረገው። እንግዲህ ሙሉ ማሽነሪዎቻችን አሁን በአዲሱ ፋብሪካ በሙሉ አዲስ ናቸው። እንግዲህ እነሱን ላይ የሰው ኃይሉንም አሰልጥነን አሁን ሙሉ ለሙሉ የተጠቀምንበት ነው ያለ ነው። አሁን ያለንበት ደረጃ እንግዲህ high class top brand የሚያመርቱትንም ባይሆንም ወደዛ ደረጃ ለመድረስ እየሰራን ያለ ነው።
በኢትዮጵያ ጫማዎች የሚያመርቱ ፋብሪካዎች ቁጥር እያደገ ቢመጣም የጥሬ ዕቃ አቅርቦትና የገበያ ትስስር ውስንነት ለዘርፉ ማነቆ ናቸው ይላሉ የአክሲዮን ማህበሩ ቦርድ ፕሬዚዳንት አቶ ጋሻው ደበበ።
የገበያ ችግር፣ የ quality ችግር፣ የሙያ ብቃት፣ የ supply ችግርም አለ። ጥሬ ዕቃ እዚህ አገር ውስጥ የምንጠቀመው ቆዳ ነው። የቆዳው quality ችግር አለ። ይህንን ለመፍታት አንበሳ ጫማ አክሲዮን ማህበር የራሱን የቆዳ ፋብሪካ የማቋቋም እቅድ ይዞ እየተንቀሳቀሰ ነው።
አንበሳ ጫማ አክሲዮን ማህበር ከተቋቋመ ከ65 ዓመት በላይ ሆኖታል።
ዛሬ በሁሉም ንግድ ባንኮች የአንድ አሜሪካን ዶላር በ27 ብር ከ29 ሳንቲም ተገዝቶ በ27 ብር ከ83 ሳንቲም ሲሸጥ ውሏል። ብሔራዊ ባንክ 1 ግራም ባለ 24 ካራት ወርቅን በ1154 ብር ከ82 ሳንቲም ከወርቅ አቅራቢዎች ገዝቷል። ተጨማሪውን አብረን እንከታተል።
የኢቲቪ አራት ማዕዘን የቢዝነስ ዘገባዎች ቀጥለው አሁን ከውጭ ምንጮች ወዳገኘናቸው ዜናዎች አልፈናል። አሜሪካና ቻይና የገቡበት የንግድ ውዝግብ የዓለምን ንግድ እንደሚጎዳ የአውሮፓ ሕብረት ገለጸ። ሁለቱ ሀገራት አንዳቸው በአንዳቸው ላይ የጣሉትን ቀረጥ ተከትሎ አሜሪካ ከፍተኛ የንግድ ጦርነት ከፍታለች ስትል ቻይና ባለፈው አርብ ከሳለች። የአውሮፓ ሕብረትም ሁለቱ ሀገራት የገቡበት የንግድ ውዝግብ እንዳሳሰበው በህብረቱ የንግድ ኮሚሽነር በኩል ገልጿል። የንግድ ኮሚሽነር ሴሲሊያ ማልምስትሮም በትዊተር ገጻቸው ላይ በንግድ ውዝግቡ የዓለም ንግድ የሚጎዳ ነው፣ የንግድ ጦርነቱም ጥሩ ያልሆነና ለማሸነፍ ከባድ ነው ብለዋል። የፈረንሳይ የውጭ ጉዳይ ሚኒስትር ጂን ድርዲያን ውዝግቡ የንግድ ጦርነቱ ባይሉትም የዓለም ንግድ ድርጅት ሊፈታው የሚገባው ነው ብለዋል። የዓለም ንግድ ድርጅት ዋና ዳይሬክተር ሮቤርቶ አዝዶ ይህ ውዝግብ ለእድገት ፈተና መሆኑን ገልጸዋል። ዩሮኒውስ እንደዘገበው። በመጨረሻም በአሜሪካ በባህር አሳ ንግድ ላይ የተሰማሩ ነጋዴዎች የሰራተኛ እጥረት እንዳጋጠማቸው ገለጹ። የትራምፕ አስተዳደር የሚከተለውን ፖሊሲ መቀየር የዚህን መፍትሄ ይፈጥራል ብለዋል። የአልጀዚራን ዘገባ አባዲዮና ያቀርበዋል።
በአሜሪካ ሜሪላንድ ግዛት የባህር ምግቦች ለአካባቢው የገቢ ምንጭ ናቸው።
ለእኛ ከባህር የምናወጣቸው እንስሳት ናቸው ገበያችን። እነሱ ከሌሉ ለእኛ ከባድ ነው።
በሜሪላንድ በምትገኘው ሆፐር ደሴት ላይ ያሉ ነዋሪዎች አሳና ሌሎች የባህር እንስሳት በማጥመድ ነው የሚኖሩት። ይህ ደግሞ ለ300 ዓመታት የዘለቀ ነው። በዚህ የማጥመድ ስራም የደሴቷ ምጣኔ ሀብት ከጊዜ ወደ ጊዜ እየጨመረ ነው። የሜክሲኮ ዜጎች በዚህ የማጥመድ ስራ ለመሰማራት ከሀገራቸው ወደ ደሴቷ በመጓዝ ገቢ ያገኛሉ። ከሚያገኙት ገቢ በተጨማሪ በአካባቢው ያለውን ስራ አጥነት በጊዜያዊነት ይቀንሳሉ። ጓድሉፔ ጋርሻ ከሜክሲኮ ወደ ሆፐር ደሴት ለ20 ዓመታት እየተመላለሱ ሰርተዋል።
በዚህ ስፍራ በሜክሲኮ ከምሰራው በላይ ገቢ አገኛለሁ። ብዙ ስራም አልሰራም። ህይወቴ የተሻለ እንዲሆን ይህ ስራ አግዞኛል።
ግን አሁን ላይ በሜክሲኮ ሰራተኞችና በአሜሪካ አሰሪዎች መካከል አዲስ ፈተና ተጋርጧል። ይህ ደግሞ የትራምፕ አስተዳደር የውጭ ሀገር ዜጎች በፈለጉት ጊዜ መጥተው መስራት የሚችሉትን እድል በመቀየር ወደ አሜሪካ ለመግባት የቪዛ ሎተሪ ተግባራዊ ማድረጋቸው ነው። የዚህ ውጤቱም በደሴቷ የባህር አሳዎችን በማጥመድ የሚሰሩ ሰራተኞች ቁጥር እንዲቀንስ አድርጎታል።
ሙሉ በሙሉ ደስተኛ አይደለሁም። ይህ ውሳኔ በስራችን ላይ ተጽዕኖ አምጥቷል።
I can't do this another year.
በቀጣዩ ዓመት ይህን ስራ አልሰራም። በእጅጉ ተጎድተናል። እኔ ብቻ ሳልሆን ሌሎችም ይህን ስራ ይሰራሉ ብዬ አላስብም።
በደሴቷ ያሉ ሱፐርማርኬቶችም አሁን ላይ ገቢያቸው እየቀዘቀዘ መጥቷል።
ከፍተኛ የሆነ ኪሳራ ደርሶብናል። በእኔ ብቻ ሳይሆን በሬስቶራንት ንግድ የተሰማሩም ገቢያቸው ቀንሷል።
ነዋሪዎቹ ትራምፕ በእጣ የሚደረገው ቪዛ በመቀየር የአካባቢውን ኢኮኖሚ በድጋሚ የሚያንሰራራበትን እድል ማመቻቸት አለበት ይላሉ። ዘገባው የአልጀዚራ ነው።
ተመልካቾች፣ የኢቲቪ አራት ማዕዘን የቢዝነስ ዘገባዎች ተጠናቋል። ከዜናዎቹ ጋር ተስፋ ያባት አብሬያችሁ ነበርኩ። መልካም ቀን። ጌቾ ወደ አንተ ልመልስ።
ተስፋዬ፣ ላደረስከን የቢዝነስ መረጃዎች ከልብ እናመሰግናለን። መልካም ጊዜ።
አመሰግናለሁ።